ግብፅ ኢትዮጵያን በኔቶ ለማስወረር ድብቅ ስራ ጀመረች። የአውሮፓ ህብረት ግብፅን ዶሴዋን አሸክፎ የመለሳት ሲሆን፣ ግብፅ ሴራ ለመበጣጠስ በተደረገ ርብርብ ታሪኩ ጋንጋሲ ወይም ዲሽታ ጊና እንደ ሙዚቃው በትዊተሩ ደግሞ ቀልብ እየሳበ መሆኑም ተገለጸ። በትግራይ በከፍተኛ ወንጀሎች የተጨማለቁ ኤጀንቶች መኖራቸው ተረጋገጠ። በጦርነቱ ወቅት catalyst በመሆን የተሳተፉ ኤጀንቶች በርካታ መሆናቸው ተገልጿል። የአዲስ አበባ ምክትል ከንቲባ ያልታሰበ የምስራች ለመከላከያ ሰማዕታት ቤተሰቦች አሰሙ። በርካቶችን በእንባ ያራጨ አስደሳችም የተባለው ፕሮግራም በትናንትናው ዕለት ተካሂዷል። የተከበራችሁ በዓለም ዙሪያ የምትገኙ የሰሞነኛ ምጥን ቤተሰቦች፣ በያላችሁበት ሰላምና ጤናችሁን እየተመኘን እንደተለመደው ለእናንተ ይመጥናሉ ያልናቸውን መረጃዎች ከሽነን የምናቀርብበትን ምጥን ይዘንላችሁ መጥተናል። ለዛሬ በሶስት አበይት ጉዳዮች ላይ ትኩረት አድርገን መረጃዎችን ለእናንተ እናደርሳለን። በቅድሚያ የግብፅ መንግስት ዛሬ ደግሞ ኢትዮጵያን በኔቶ ለማስወረር ሌላ እርምጃ መውሰዱን፣ የአውሮፓ ህብረት በበኩሉ ግብፅን አዋርዶ መልሷታል መባሉን፣ እንደዚሁም መነጋገሪያ ስለሆነው የታሪኩ ዲሽታ ጊና ትዊትም መረጃ ይዘናል። ቀጥለን በትግራይ በእርዳታ ስም የልዩ ኦፕሬሽን ኤጀንቶች ጦርነት ውስጥ እየተሳተፉ ስለመሆኑ የሰማነውን አጠናቅረናል። በመጨረሻም ለጀግኖች መከላከያ ሰማዕታት ቤተሰቦች የተሰማውን የምስራች የሆነ ዜናን አስመልክቶ የያዝነው መረጃ አለ። ታዲያ እናንተም መረጃዎቹን ከወደዳችሁ like በማድረግ እስከ መጨረሻው አብራችሁን ሁኑ እያልን ወደ መረጃዎቹ እንሄዳለን። በርካታ ግብፃውያን ዜጎችና ምሁራን ካሁን በኋላ በግድቡ ዙሪያ ምንም ማድረግ እንደማይችሉ አምነዋል። ከሁለተኛው የውሃ ሙሌት በኋላ ሰማይ ዝቅ ቢል ምንም የሚመጣ ነገር አይኖርም እያሉ ይገኛሉ። ኤክስፐርቶች ባረጋገጡት መሰረት የህዳሴ ግድብ አሁን አስፈሪ ደረጃ ላይ ደርሷል። አሁን ባለው ሁኔታ time bomb ሆኗል። ግድቡ ድንገት የሆነ ነገር ቢሆን ቀጠናውን ያጠፋዋል። ሱናሚው ግን አዲስ አበባን አይነካም ሲሉ ይደመጣሉ። የግብፅ መንግስት ግን ከዚህ በተቃራኒው እየሄደ ነው። ቅሌት የማይሰለቻቸው የግብፅና ሱዳን የውጭ ጉዳይ ሚኒስትሮች ዓለምን እየተሽከረከሯት ሲሆን ውጤት አልባ ጉዞ መሆኑ ግን አልቀረም። ኢትዮጵያ በግድቡ ጉዳይ ግትር አቋም የያዘችው የአባይን ውሃ ለመሸጥ አስባ ነው። ሌላም ሌላም የሚለው የግብፅ መንግስት ዛሬ ደግሞ ኢትዮጵያን በኔቶ ለማስወረር ሌላ እርምጃ ጀምረዋል የሚለውን እኛም የምጥናችን የመጀመሪያ መረጃ አድርገነዋል። ሌላ ቅሌት ፍለጋ ብለውታል ጉዳዩ የገባቸው ዜጎች። ትናንትና ዟሪው ሳሜህ ሹክሪ ወደ ቤልጅየም ሄዷል። ከሲሲ ለአውሮፓ ህብረት መልእክት ለማድረስ ነው ተብሏል። የሲሲ የቅዠት ሙከራ አያልቅም። ዛሬ ከኔቶ ደጃፍ ላይ ከትመዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዳግም ግብፅን ወደ አፍሪካ ህብረት የሰደደው መሆኑ ይታወቃል። በተመድ ውሳኔ የተበሳጨው አልሲሲ የውጭ ጉዳይ ሚኒስተሩን ሳሚ ሹክሪን ወደ ሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ልኳል። ዛሬ ቤልጅየም ላይ ከኔቶ ኃላፊ ጄንስ ስቶልተንበርግ ጋር ተገናኝቶ ይመክራል ተብሎ ይጠበቃል። ውይይቱም በዝግ እንደሆነና የትኛውም ሚዲያ ውይይቱ ላይ መገኘት እንደማይችል የኔቶ ድህረ ገጽ ዘግቧል። ይህ ሁሉ ድብብቆሽ ለምን ይሆን? አብረን የምናየው ይሆናል። ዋናው ቁም ነገር ግን የህዳሴውን ግድብ መብረቃዊ አካሄድ ምንም ነገር ማስቆም አይችልም። በዚህ የሚደራደር ማንም ኢትዮጵያዊ የለም። በዚህ ላይ ከደቂቃዎች በፊት የአውሮፓ ህብረት የውጭ ፖሊሲ ኮሚሽነር የህዳሴ ግድብ ችግር የህብረቱ የውጭ ጉዳይ ሚኒስትሮች ስብሰባ አጀንዳ አይደለም ሲሉ ዶሴውን ወደ አፍሪካ ህብረት ምሩት ብለዋል። በሌላ በኩል የታሪኩ ጋንካሲ ዲሽታ ጊና የትዊተር መልእክት በአረብ ሚዲያዎች እያስተጋባ ስለመሆኑ ተሰምቷል። ዛሬ ላይ ኢትዮጵያውያን ሐሴት ላይ ሲሆኑ፣ ግብፃውያን ቁጣ ላይ ናቸው። ማህበራዊ ሚዲያን በመጠቀም ኢትዮጵያውያንና ግብፃውያን የመረጃ ፍልሚያ ላይ ናቸው ይላል የሚድል ኢስት ሞኒተር ዘገባ። ሁሉም ዜጋ ዲፕሎማት ነው ተብሎ የተጀመረው የዲጂታል ሚዲያ ዘመቻችን ዜጎቻችን ንቁ ከማድረግ አልፎ ሞጋች እንዲሆኑ እያስቻለ ነው። ግድቡ ሁለተኛ ሙሌት መጀመሩ ከተገለጸ ወዲህ የሳይበሩ ፍልሚያ ጦፏል። በማህበራዊ ሚዲያ የሚንጸባረቁት ሀሳቦች ዋልታ ረገጥ ናቸው። በሀገራቱ መካከል ያለውን ልዩነት ያሳያሉ። ሰሞኑን ህዳሴ ግድብ በትዊተር ተጠቃሚ ኢትዮጵያውያንና ግብፃውያን በብዛት የተጻፈበት ጉዳይ ሆነዋል። ሚድል ኢስት ሞኒተር የማህበራዊ ሚዲያ ፍልሚያውን ለማሳየት ከጠቀሳቸው የትዊተር መልእክቶች አንዱ ድምፃዊ ታሪኩ ጋንኪሲ ያሰፈረው ነው። ታሪኩ የህዳሴ ግድብ ሁለተኛ ውሃ ሙሌት የመጀመሩ ብስራት የፈጠረበትን ስሜት አጋርቷል። ግድቡ የሁሉም ዜጋ መሆኑንና ወደፊት የተሻለ ሀገር እንደሚኖረው ገልጿል። ግብፃውያን በመንግስታቸው ላይ ቁጣን እያሰሙ የግድቡን ጉዳይ በጽኑ እየነቀፉ ነው። በአልሲሲ መንግስት ላይ የተቃውሞ ጥሪ እየተላለፈ ነው። ኢትዮጵያውያን በድል መንፈስ ውስጥ ናቸው። እየሆነ ባለው ነገር ሐሴት ላይ ይገኛሉ።
ይላል ዘገባው። ታሪኩ እንደ ሙዚቃው በትዊተሩ ደግሞ ቀልብ እየሳበ ነው። የታሪኩ የማህበራዊ ሚዲያ ተሳትፎ ሌሎች ነባርና አንጋፋ ከያንያንን ጭምር የሚያነቃ ነው ተብሏል። ዲጂታል ሰራዊታችን ብሔር፣ ሙያ፣ ጾታ፣ እውቀት፣ ሃይማኖት ሳይገድበው ኢትዮጵያውያንን ሁሉ ያቀፈ ነው። ለዚህም ክብር ይገባቸዋል እንላለን። ወደ ቀጣዩ መረጃችን እንሄዳለን። በሁለተኛው ተከሽኖ የሚቀርበው ምጥናችን በትግራይ በእርዳታ ስም የልዩ ኦፕሬሽን ኤጀንቶች ጦርነት ውስጥ እየተሳተፉ ስለመሆኑ የተሰማውን መረጃ ይዘናል። ኢትዮጵያውያን እየወጉ ያሉት በትግራይ በእርዳታ ስም የገቡ ከፍተኛ ክፍያ የሚከፈላቸው ስውር ኤጀንቶች መሆናቸው ተነግሯል። እነዚሁ ኤጀንቶች አስቀድመው ወደ ኢትዮጵያ ሲገቡ ቅድመ ሁኔታ ያስቀመጡት የራሳቸውን የሳተላይት መገናኛ መሆኑ የዚሁ ማረጋገጫ አንዱ ማሳያ ሲሆን፣ አገባባቸው ቁንጮ የትህነግ ሰዎችን በሱዳን በኩል ለማስወጣት ነበር። ግጭት ባለበት ቦታና ሀገራት ሁሉ በከፍተኛ የክፍያ ስምምነት በማድረግ የተለያዩ ተቋማትና ሰብአዊ ድጋፍ ሰጪነት ስም የተለያዩ ኦፕሬሽኖችን ማካሄድ የተለመደ ተግባራቸው ከሆኑት ኤጀንቶች መካከል የሚታወቁ በትግራይ መከተማቸውን ያመለከቱት ጉዳዩን የሚከታተሉ ዜጋ ናቸው። በእርዳታ ስም ትግራይን ያጥለቀለቁት እነዚሁ ተከፋይ ኤጀንቶች የትኛው የስለላ ተቋም እንደላካቸውና ስም መጠቀሱ ለጊዜው አግባብ እንደማይሆን የጠቆሙት ሀገር ወዳድ፣ እነዚህ ኤጀንቶች የትህነግን የተበጣጠሰ ኃይል ዘመናዊ መገናኛ በማስታጠቅ ዳግም የግንኙነት ሰንሰለት እንደገነቡላቸው ይነገራል። አጀባና ክትትል አያስፈልገንም በሚል በረሃ ከመሸገው ኃይል ጋር እንዳሻቸው ሲገናኙ የቆዩትና የሳተላይት ግንኙነት መስርተው የኢትዮጵያን መከላከያ ሰራዊት የኃይል አሰላለፍ ሲከታተሉ እንደነበር መረጃውን ያጋሩት አመልክተዋል። መከላከያ እያዋዛ ነቅሎ ሲወጣ በስተመጨረሻ መረጃ የተሰጠው በዚሁ በዓለም አቀፍ የግንኙነት መስመር ምክንያት እንደሆነ ጨምረው ገልጸዋል። በውጭ ሀገር ከትህነግ ሰዎች ጋር ተደራድሮ በለጋሽነት ስም የገባው ኤጀንት አስቀድሞ እርምጃ የተወሰደባቸውንና የተማረኩትን የትህነግ ቁልፍ ሰዎች ከትግራይ ለማስወጣት ስምምነት ነበረው። በአሜሪካ ከትህነግ ሴል ጋር ባለ ግንኙነት ያገኙትን መረጃ ያጋሩን እንደገለጹት የእነዚህ ኤጀንቶች ክፍያ ከፍተኛ በመሆኑ ትግራይን የሚወዱ ሁሉ በመልሶ ግንባታ ስም መዋጮ እያሰባሰቡ ነው። እነዚህ ኤጀንቶች የዲፕሎማሲውን ጫና እንዲበረክት ከማድረግ ጀምሮ ለተመረጡ ባለስልጣናት የመሳሪያ ጥቃት እንዳይደርስባቸው ኔትወርክ የሆነ ከለላና ጥበቃም ይሰጣሉ። ኤጀንቶቹ በተደጋጋሚ በሱዳን በኩል ነፃ ኮሪደር እንዲከፈት ደጋግመው የሚጠይቁና በዚሁ ስራቸው ባላቸው የዲፕሎማሲ መስመር ጫና እንደሚፈጥሩ ዜናውን ያጋሩን ገልጸዋል። ያሻቸውን ደብዳቤና መግለጫ ከፈለጉት ክፍል እንዲወጣና ለጫና እንዲውል መጠቀሚያ ማድረግ ይችላሉ ያሏቸው ኤጀንቶች እጃቸው የትኛውም ዓለም አቀፍ ተቋምና ሀገራት መሪዎች ዘንድ እንደሚደርስ ስውር የሚመስል ግን ግልጽ ግንኙነት እንዳላቸው አመልክተዋል። እነዚህ ኤጀንቶች ባስገቡት ኢትዮጵያ የማትቆጣጠረው ዓለም አቀፍ የግንኙነት ቻናል ወታደራዊ ድጋፍ ማድረግ የሚያስችል መረጃ ከአጋሮቻቸው በሳተላይት እየተቀበሉ ጦርነቱን እንደሚያግዙ ከጥቆማ ሰጪዎች ማብራሪያ ለመረዳት ተችሏል። እነዚህ አካላት ተግባራቸው ጫና እየፈጠሩ ባሉ ሀገራትና ዓለም አቀፍ ተቋማት በገሃድ የሚታወቅ በመሆኑ ኢትዮጵያ እርምጃ ብትወስድባቸው ምንም የሚመጣ ችግር ሊፈጠር እንደማይችል፣ ሌሎች ሀገሮች ለተመሳሳይ ተግባር ገብተው እርምጃ የተወሰደባቸው መኖራቸውን አመሳክረው ገልጸዋል። ትህነግ ሰፊ ሚሊሻና ኃይል አደራጅቶ ወደ ሱዳን የሸሹትንና ሱዳን ውስጥ ግብጽ ያስታጠቀቻቸውን ኃይሎች ለማገናኘት የሱዳን ኮሪደር እንዲከፈትለት ያለ የሌለ ኃይሉን እያስተባበረ እንደሆነ የትህነግ ታማኝ የውጭ ሚዲያ እየዘገቡ ነው። አሜሪካ በተደጋጋሚ አማራ ብላ በመጥራት ይህ ኮሪደር እንዲከፈት ዛቻ እያሰማች ነው። ዋናው ሴራ የገባው የጠቅላይ ሚኒስትር አብይ አህመድ መንግስት ግን ዝም ጭጭ ብሏል። ትህነጎችም ተጨንቀዋል። ሀሳብ አስተያየታችሁ አይለየን እያልን ወደ ሌላው መረጃችን እንሄዳለን። በመጨረሻው መረጃችን ብዙዎችን ስላስደሰተው የትናንት በየካ ክፍለ ከተማ ስለተደረገው ፕሮግራም የምንላችሁ ነገር አለ። ለሰማዕታት ቤተሰቦች ቤት፣ ለልጆቻቸው የትምህርት ዕድል እንሰጣለን አሉ የአዲስ አበባ ምክትል ከንቲባ አዳነች አቤቤ። ነገሩ እንዲህ ነው። የሐምሌ 4 ቀን 2013 እሁድ በመገናኛ አካባቢ የወትሮው ግርግር አልነበረም። በሺዎች የሚቆጠሩ ከሁሉም የአዲስ አበባ ክፍለ ከተሞች የተወጣጡ ወጣቶች በየካ ክፍለ ከተማ የመሰብሰቢያ አዳራሽ እየገቡ ታድመዋል። የአዲስ አበባ ምክትል ከንቲባ አዳነች አቤቤ፣ በምክትል ከንቲባ ማዕረግ የዲሞክራሲ ግንባታ ማዕከል ኃላፊ መለስ አለም፣ ከፍተኛ የመስተዳደሩ ከፍተኛ የስራ ኃላፊዎችና የካቢኔ አባላት ወደ አዳራሽ ዘለቁ። ቀደም ብለው ስፍራ ይዘው በነበሩ የአርበኞች ማህበር አባላት፣ የተለያዩ የህብረተሰብ ክፍሎችና ወጣቶች ደማቅ አቀባበል ተደረገላቸው። አዳራሹ ጀግናው የመከላከያ ሰራዊታችንን በሚያወድሱ መፈክሮች ደምቋል።
በዚህ መሃል የኢፌዴሪ መከላከያ የግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ፣ የኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ተወካይ ብርጋዴር ጀነራል አስፋው ማመጫ፣ የመከላከያ ሕዝብ ግንኙነት ዳይሬክቶሬት ዳይሬክተር ኮሎኔል ጌትነት አዳነ፣ ሌሎች ከፍተኛ መኮንኖችን አስከትለው ወደ አዳራሹ ገቡ። ሰማይና ምድርን የሚያደበላልቅ ጭብጨባና ፉጨት የሰራዊቱ አመራሮች ከተቀመጡም በኋላ ለደቂቃዎች ቀጠለ። የፕሮግራሙ ዓላማ ክብር ለሀገር አንድነትና አብሮነት ለተሰዉ የመከላከያ ሰራዊት አባላት በሚል መሪ ቃል ከአዲስ አበባ ወጣቶች ጋር በየካ ክፍለ ከተማ ውይይት ለማካሄድ ነበር። ምክትል ከንቲባ አዳነች አቤቤ የፕሮግራሙን ዓላማ አብራሩ። ሀገራችን በቅርብ ለተጎናጸፈቻቸው ሶስት ወሳኝ ድሎች የከተማዋ ወጣቶች ላበረከቱት አስተዋጽኦ፣ ለተጫወቱት ሚና አመሰገኑ። የመከላከያ ሰራዊታችን ሀገራዊ ውለታ በሚገርም ሁኔታ ተተነተነ። ዕለቱ የምስጋና ብቻ ሳይሆን የአዲስ አበባ ወጣት ከሞራልና ገንዘብ ድጋፍ ባለፈ ከሰራዊቱ ጎን ተሰልፎ ሀገራዊ ኃላፊነቱን መወጣት እንዳለበት በታላቅ የሀገር ፍቅር ስሜት አስገነዘቡ። ከፍተኛ ጭብጨባና ፉጨት አቋርጧቸው ቀጠሉ። ቀጣዩ ተናጋሪ የመከላከያ ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ነበሩ። የወጣቱ አቀባበል ሞራልና ስሜት ለዚህ ወገን ደግሜ ደጋግሜ በሞትኩ የሚያሰኝ ነበር። ስሜትን ሰቅዞ ይይዛል። እናም ሌተናል ጀነራል ባጫ ደበሌ ሰራዊቱ በትግራይ ክልል የተሰጠውን ተልዕኮ በሚያኮራ መልኩ መፈጸሙን፣ በመንግስት ውሳኔ ለቆ የወጣው ለቀጣይ ዝግጁነት እንዲያመቸው መሆኑንና ጁንታው ካሁን በኋላ የሀገር ስጋት መሆን እንደማይችል አስረዱ። ሌተናል ጀነራል ባጫ ሰራዊታችን አሁንም በሙሉ ጥንካሬው ላይ ይገኛል። ጁንታውን ስጋት በማይሆንበት ሁኔታ ድል ነስተን ለሌላ ስጋት እየተዘጋጀን እንገኛለን። ምንም አይነት መሳሪያ በማያገኝበት ሁኔታ ቦታ ይዘን ህዝቡ እኩይነቱን ተረድቶ እስኪተፋው እየጠበቅን ነው ሲሉ ተናገሩ። ቀጥሎ ምክትል ከንቲባዋ የተናገሩት አንዳንድ የሰራዊቱ አመራሮችን ያስነባ፣ ወጣቶችን ያስፈነደቀ ጉዳይ ነበር። በህግ ማስከበር ዘመቻው ለሀገራቸው ህልውና ህይወታቸውን ላጡ የመከላከያ ሰራዊት አባላት ቤት ይሰጣል፣ ልጆቻቸውም ያለምንም ችግር ይማራሉ አሉ። እኛም ጀግናዬ መስዋዕትህ ፍሬ አፍርቷል፣ ሀገርህን ከውድቀት ታድጓል። አዲስ አበባ ደግሞ ለአዛዦችህ ባህላዊውን ጦርና ጋሻ ሸልማለች። ውለታህን ቆጥራ ለቤተሰቦችህ ቤተሰብ ሆናለች። ወጣቶቿም ፈለግህን ተከትለው አርማህን ለማንሳት ወስናለችና አፈሩ ይቅለልህ፣ በመንፈስ ደስ ይበልህ እንላለን። የዛሬን አበቃን። ውድ የምጥናችን ቤተሰቦች እስከዚህ ደቂቃ አብራችሁን ስለሆናችሁ እናመሰግናለን። የዛሬውን ምጥን እጥር ምጥን አድርገን በዚህ አበቃን። በቀጣይ ጥንቅር እስክንገናኝ ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ። በቸር ቆዩን።